አምጣ እንደወለደችክ የምትረዳው በቦታው ላይ ስትሆን፣ ግን በቦታው ላይ ደግሞ እንዳትሆን አላህ ሱብሓነሁ ወተዓላ አንተን የፈጠረህ ወንድ አድርጎ ነው።
ያ ኡሚ፣ ያ ኡሚ፣ ያ ኡሚ። አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ኢትዮጵያ ቤተሰቦች ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን ወለከል ሐምድ ወለከል ሽኩር። ከስንት ወር በኋላ በቪዲዮ መጥቻለሁ፣ በቪዲዮ ተከስቻለሁኝ። አልሐምዱሊላህ ረቢል ዓለሚን ወለከል ሽኩር ወለከል ሐምድ። ዛሬ በጣም የሚገርመኝና ያስደነቀኝ ነገር ማለት ነው አንድ ዞር ዞር ስል ያገኘሁት መረጃ ነው። እሱ ምን መሰላችሁ ቤተሰብ guys ማለት ነው፣ ብዙ ጊዜ ትዳር ዓለም ላይ ስንኖር ማለት ነው ጥሩ ነገርም ይገጥመናል፣ መጥፎ ነገርም ይገጥመናል። ያ እንዳለ ሆኖ ማለት ነው ለምሳሌ ሚስቴ ወሰለተችብኝ፣ ባሌ ወሰለተብኝ የሚሉ ብዙ ይበዛሉ። አዎ በእርግጥ አከረ ዘመን ላይ እንደዚህ ያሉ ነገሮች ይፈጠራሉ። ይህም የአላህ ሱብሃነሁ ወተዓላ ቃል ነው። አላህ ሱብሃነሁ ወተዓላ ቃል በቃል ነው የተናገረው። ይህንንም አንክድም፣ እናምናለን። ግን ሴት ብሄድ ሴት ትመጣለች፣ ወንድ ቢሄድ ወንድ ይመጣል። ብትወልዱለትም ባትወልዱለትም፣ ብትወልጅለትም ባትወልድላትም፣ የተወሰነ ጊዜም ቢሆን የተወሰነ ጊዜያትም ቢሆን አካልሽ ናት፣ አካልሽ ነው፣ አካልህ ነበረች፣ አካልህም ናት። አንድ ነገር ብልቱን በሳት በተኛበት አስራ ብልቱን በሳት አቃጠለችው። ስትጠየቅ ምን እንዳለ ታውቃላችሁ? ሌላ ጋር እንዳይሄድ አለች። ሌላ ጋር እንዳይሄድብኝ ነው ብላ እርፍ አለች። እንግዲህ ተመልከቱ የጅልነት አጓጉልነታችን ማለት ነው። ሄደም ቀረም ማአሰላሟ ብላ ብታሰናብተው ምን ችግር አለው? ምን ችግር አለው? በዚህ ስራ ላይ ስንት እህቶቻችን ስንት ወንድሞቻችን እየተጨማለቁ የሚኖሩ አሉ። ለባሏ ታማኝ አትሆን፣ ለሚስቱ ታማኝ አይሆን። በቃ ግን ሁሉም የቤቱን ጉድ በቤቱ ይዞ ህይወት ይቀጥላል በሚል ይኖራል። ለምን ከማያውቁት ሰው የሚያውቁት ሸይጣን ይሻላል ይላሉ የሀገራችን ሰዎች። ከሚያውቁት ሰው የማያውቁት ሸይጣን ወይም ጂኒ ይሻላል ሲሉ ሰማ ነበር አያቶቻችን ድሮ ድሮ ማለት ነው። ያንን ሊባል የቻለበት በምን ምክንያት እንደሆነ ታውቃላችሁ guys? የለመዱት ሸይጣን ያዝናል ይባላል። ያኔ አዲስ ሸይጣን በቃ ያዝናል ይላሉ። እኔ አላቅም፣ ቤተሰቦቻችን ናቸው አያቶቻችን ሲሉ የሰማሁት እና በዚህ አጋጣሚ ግን እባካችሁ please ትዳር አጋሪህ ላይ አሲድ አትድፋ። ሴት ናት ብለህ ሴትን አታጥቃ። ሴት እናትህ ናት፣ እህትህ ናት፣ እንዲሁም ሚስትህ ናት። ኢትዮጵያ ሀገርህን ስታስብ ሚስትህን አስባት፣ እህትህን አስባት፣ እናትህን አስባት። ኢትዮጵያን በሴት ውስጥ ታገኛታለህ። ሴት ማለት አንተ እናትህ እንዴት አምጣ እንደወለደችክ የምትረዳው በቦታው ላይ ስትሆን ነው። ግን በቦታው ላይ ደግሞ እንዳትሆን አላህ ሱብሃነሁ ወተዓላ አንተን የፈጠረህ ወንድ አድርጎ ነው። የአደለም 2 ደቂቃ፣ 3 ደቂቃ፣ 4 ደቂቃ እንዲሁም 4 ቀን 5 ቀን የሚያመጡ እናቶች አሉ። ለአንድ ደቂቃ አንዷ ደቂቃ ዋጋ ታስከፍላለች። የእናትነት ዋጋ ማለት ምጥ አንዷ ደቂቃ ማለት ነው ዋጋ ታስከፍላለች። ገባችሁ? እናንተ ግን ሴት እህቶቻችን ላይ አሲር ስትደፉ እንዲሁም ወንድሞቻችን ላይ አደጋ ስታደርሱ ትንሽ ትንሽ ጭንቅላታችሁ አይሰማችሁም? በአላህ ኢና ሊላሂ ወኢና ኢላሂ ራጂዑን። አላህ ደህናው ዘመን ይመልስልን። እኔ ወላሂ ላዚም ነው የምላችሁ፣ በጣም ነው የምፈራው። በጣም ይህንን ዘመን እፈራዋለሁ። መጪው ትውልድ አላህ ይሁነው። እኛ እንኳን በኃጢአት ተጨመላልቆ ተጨመላልቆ ደረሰው ዘመን ላይ ነን ያለነውና አላህ ይዘንልን። ሀያል አላህ እሱ ይዘንልን። አዛኝ ነው፣ ሩህሩህ ነው፣ መሀሪ ነው። እሱ ይማራል። ሌላ የምለው ነገር የለኝም። በዚሁ አጋጣሚ ግን ብዙ እህቶቻችን ከስደት ዓለም ተመልሰው ስቃይ እንግልት እየደረሰባቸው ነው በሀገር ላይ። ብዙዎቹን በአይኔ አይቻለሁ። ብዙዎቹን በአይኔ ተመልክቼ አብሬያቸው በልቼ አብሬያቸው ጠጥቼ ሳላቃቸው ማነሽ ማነሽ እያልኩ ነው የመጣሁት። ተሸፍነው ፊታቸውን እንዳይመስላችሁ፣ ወላሂ ላዚም ሳይሸፈኑ ነው። በአመት ውስጥ በ6 ወር ውስጥ እንደዚህ የሆኑት ማለት ነው። ያ ምንድን ነው? ቤተሰብን ትዳርን ብለው ኖሮ ነው። ለማንኛውም ብዙ ቪዲዮ አላበዛባችሁም። ጥያቄ ካላችሁ ምናልባት ስለ ሀገር የምትጠይቁኝ በአካል ደርሼ ቦታው ላይ መጥቼ ለ7 ወር ቆይቼ ነው የመጣሁት። የምትጠይቁኝ ነገር ካለ በ comment ስር አስቀምጡልኝ። እያንዳንዱ ጥያቄ ለመመለስ እገደዳለሁ። ውድ ቤተሰቦች ምንም ጥያቄ ቢሆን ምንም ጥያቄ እመልሳለሁ። ዩቲዩቤን like፣ share፣ subscribe፣ comment እያደረጋችሁ ዩቲዩቤን አሳድጉ። ለልጆቼ ወደ ሀገር ቶሎ እንድመለስ፣ የልጅ ናፍቆት